ለምሳሌ ጠሃራ ላይ ከመልእክተኛው ዓለይሂ ሰላቱ ወሰላም የተወራ ነገር አለ في سنن أبي داود وغيره። አንድ ሰው ጠሃራውን ከጨረሰ ከተጸዳዳ በኋላ ነጃሳ የሚወጣበት ይመስለዋል፣ ውዱእ የሚጠፋበት ይመስለዋል። እና ያ ደግሞ አብዛኛውን ጊዜ ያለ አግባብ ነው፣ በትክክል ሆኖ አይደለም። እና እንዲህ አይነት ጥርጣሬ የሚበዛበት ሰው ወይም ሁሉም ሰው እንዲያውም ምን ማድረግ ይችላል? አንዱ አንድ ፍኝ ውሃ ወይም የተወሰነ ትንሽ ውሃ ይዞ የልብሱ የውስጠኛው አካል ላይ ይርጭበት። ተግባባን? እና አንድ ሐዲስ ላይ ተጠቁሟል። عند أبي داود كان رسول الله صلى الله عليه وسلم إذا بال توضأ أو وتوضأ ينتضح፣ እንዲህ ያደርጉ ነበር ተብሏል። ከእብኑ ዑመር ይህ በእርግጠኝነት ላልፎ ጸድቋል። ሌሎችም እንዲሁ ያደርጉ ነበር ብቻ ሳይሆን አድርጉ የሚል ትእዛዛትም ተላልፈዋል። እና ሌሎችም የእስላም ሊቃውንት ይህንን አዘዋል። ምንድን ነው ጥቅሙ? የሆነ እርጥበት ነገር ካገኘህ ያ ውሃ እንደሆነ ነው የምታስበው። ያው አብዛኛውን ጊዜም እድሉ እሱ ነው፣ ውሃ የመሆን እድል አለው። ተግባባን? ከዚህ ምን ትገነዘባላችሁ? ከዚህ የምንገነዘበው በኢስላም አስለን አንድ ሰው የሚችለውን ያህል እንዲያደርግ እንጂ ከዛ በላይ እንዲጨናነቅ አልታዘዘም። ሽንቱ ቢወጣ ራሱ ውሃ ነው ብሎ እንዲያስብ እኮ ነው እንደዚህ የተደረገው። ስለዚህ ሽንቱ ቢወጣ ራሱ አላህ ዘንድ ዒባዳው አይበላሽም ማለት ነው። ለምን? መፍትሄ የተሰጠህ ምንድን ነው? ውሃ እንደሆነ እንድታስብ ነው፣ ከወስወሳ እንድትወጣ ማለት ነው። ይሄን ማወቅ ተገቢ ነው። እና አንድ ጊዜ አልሐሰን አልበስሪም እንደዚህ ሲጠየቁ ውሃ እንደዚህ ድፋበትና ከዛ በኋላ ወልሁ ዐንሁ፣ ቅድም እንዳልነው ኢዕራብ እርሳው፣ በሌላ ነገር አእምሮን ወጥር አሉት። ተው አታስበው አሉት። መልሶ ጠየቃቸው። ይሄ ችግር እንዳለ ያሳል። መልሶ መጠየቁ ራሱ ብቻ ማለት ነው። قال لا أبا لك أتريد أن تستدره፣ እየፈሰሰ እንዲወጣ ሳይቋረጥ እንዲወጣ እንድታደርገው ነው የምትፈልገው አሉት። ለምንድን ነው እንደዚህ የሚባለው? ነጃሳ ነገር አንድ ሰው ለምሳሌ በሚሸናበት ጊዜ የሽንት መሽኛውን ያለ አግባብ ሽንቱ ከውስጡ የተጠራቀመ ሊኖር ይችላል ብሎ ያንን ነገር ከሽንቱ ውስጥ ለማውጣት ያንን መሳብ የመሳሰሉት ነገሮች ሁሉ ጥቅም የለውም። ናም ሐዲስ አለ። ሐዲሱ ضعيف ነው፣ በጣም እንዲያውም ضعيف ነው። حتى قال النووي أجمع على ضعفه፣ ሁሉም ضعيف መሆኑ ላይ ተስማምተዋል። ምንድን ነው ሐዲሱ? አንዳችሁ ሽንቱን በሸና ጊዜ فليسلت ذكره ثلاثا እንደሚለው ወይም ደግሞ فليفعل كذا وكذا ثلاثا። ይሄ ነገር ትክክለኛ ሐዲስ አይደለም እና እብን ተይሚያና ሌሎች እንደሚሉት ይህ ያባብሰዋል። ምክንያቱም ማንኛውም ሰው፣ ሰውየው ችግር ስላለበት እኮ አይደለም። ማንኛውም ሰው እንደዚህ ቢያደርግ ውስጥ ያለው ሽንት ራሱ እንዲወጣ ያደርገዋል ማለት ነው። እና قال فالذكر كالضرع كلما ترك قر وكلما حلب در ይላል። የሰው ሀፍረተ ገላ ወይም ሽንቱ መሽኛው ልክ እንደሚታለብ ወተት ነው። በነካካው ቁጥር ሽንቱ ከውስጥ እየወጣ ነው የሚመጣው። በተውከ ቁጥር ደግሞ እዛው እየረጋ ይሄዳል። ይህን ደግሞ ቢበልጥ እንድትገነዘቡ በዑለማዎች አንደበት እንደተነገረው ተቅሪበን ሁሉም ዑለማዎች ሁሉም የሚስማሙበት ነገር ምንድን ነው? إنما يثبت للنجاسة حكمها إذا خرجت من معدنها ولا حكم للنجاسة في معدنها ይላሉ። ነጃሳ የሆነ ነገር ሽንትም ይሁን ሌላ ነገር ማለት ነው ባለበት የሰው ልጅ መሰለን ያኒ ሆድ ዕቃው ሊሆን ይችላል ወይ ውስጡ መቼም አይቀርም አይደል? ነጃሳ እኮ አለ። ከየት ይመጣል? ከውጭ አይደል? ከውስጥ ነው የሚወጣው አለ እኮ። ያ ከመሆኑ ጋራ ፍርድ የሚሰጠው ሲወጣ ነው እንጂ አለበዛማ ከውስጥ ያለውን ለምን ታወጣለህ? ውስጥ ያለ ሰው ነጃሳ ስላለበት አይሰግድም ከተባለማ ማን ይሰግዳል? ውጭ ሲወጣ ነው ሕክም የሚሰጠው፣ ነጃሳ ነው መታጠብ አለበት የሚባለው። ተግባባን? ይሄን ማወቅ ራሱ አንድ ተገቢ ነገር ነው ማለት ነው።